12ቱ የኢትዮጵያ ጠቅላይ ሚኒስትሮች እነማን ናቸው? በአገራችን ታሪክ በጠቅላይ ሚኒስትርነት አገራችንን የመሩትን እናሳውቃችኋለን። መልካም ቆይታ። ኢሳም ሚዲያ። ኢሳም ሚዲያ ለእርሶ ፍላጎት እንሰራለን። የመጀመሪያው ጠቅላይ ሚኒስትር አቶ መኮንን እንዳልካቸው ይባላሉ። ከ1935 እስከ 1949 የመሩ ሲሆን ለ14 ዓመታት በጠቅላይ ሚኒስትርነትም ቆይታ አድርጎ መርቷል። ሁለተኛው ጠቅላይ ሚኒስትር በታሪክ ራስ አበበ አረጋይ ሲሆኑ ከ1949 ጀምሮ ለ4 ዓመታት እስከ 1953 ድረስ መምራት የቻሉ ሰው ናቸው። ሶስተኛው ጠቅላይ ሚኒስትር አቶ አክሊሉ ሀብተወልድ ከ1953 እስከ 1966 ድረስ 3 ዓመታት ስልጣን ላይ የቆዩ ሰው ናቸው። አራተኛው አቶ እንዳልካቸው መኮንን ይባላል። በ1966 የ3 ወራት ቆይታ ብቻ ያደረገ ሰው ነው። አምስተኛው ልጅ ሚካኤል እምሩ 1966 መጨረሻዎቹ ላይ የ3 ወራት አጭር የስልጣን ቆይታ ያደረገ ሰው ነው። ስድስተኛው ጠቅላይ ሚኒስትር በሀገራችን ታሪክ አቶ ፍቅረ ስላሴ ወግደረስ ነበሩ ይባላል። ከ1979 እስከ 1981 የ3 ዓመታት ቆይታም ነበራቸው። በሰባተኛ ደረጃ የሚቀመጠው አቶ ኃይሉ ይማነ ሲሆን ዘመኑም ከ1981 እስከ 83 የ3 ዓመታት ቆይታ የነበረው ሰው ነው። ስምንተኛው ጠቅላይ ሚኒስትር አቶ ተስፋዬ ዲንቃ 1983 ላይ የ41 ቀን የስልጣን ቆይታ የነበራቸው ሰው ናቸው። 41 ቀን ብቻ ብሎ ሊገረሙ ይችላሉ። ምን ይሄ ያስደንቃቸዋል? በሀገራችን ታሪክ ለ3 ቀናት በጠቅላይ ሚኒስትርነት ሀገርን የመሩ ሰው መኖሩን ያውቃሉ? ማናቸው? መልሱን በመጨረሻ እነግራችኋለን። ስንቀጥል ዘጠነኛው ጠቅላይ ሚኒስትር አቶ ታምራት ላይኔ ሲሆኑ በተለምዶ የሽግግር መንግስት እንደነበረ ታሪክ ይናገራል። የስልጣን ቆይታቸውም ከ1983 እስከ 1987 የ4 ዓመታት ቆይታ አድርጓል። የአንድ ወጣት እድሜን በታሪክ ረጅሙን እድሜ የስልጣን ቆይታ ያደረገው ብልሃተኛው ሰው አቶ መለስ ዜናዊ እስከ ዕለተ ሞታቸው ድረስ ለ27 ዓመታት መግዛት የቻሉ ሰው ናቸው። ኃይለማርያም ደሳለኝ በ11ኛ ደረጃ የሚቀመጡ ጠቅላይ ሚኒስትር ከ2004 እስከ 2010 ድረስ የ6 ዓመት የነውጥ ጊዜን አሳልፎ በፈቃዳቸው ስልጣን አስረክበው ለ10 ዓመታት መምራት እቅድ ላለው ብልጽግና ፓርቲ መሪ ለዶክተር አብይ አህመድ አሳልፏል። የአብይ ስልጣን እድሜ ስንት ይሆናል? ገምቱ። ወደፊት የምናየው ይሆናል። በታሪካችን ውስጥ ስድስት ቀዳማዊ እመቤቶች እንዳሉ ያውቃሉ? እነማን ናቸው? ተከታተሉን። በአንደኛ ደረጃ የሚቀመጡት እቴጌ ጣይቱ ሲሆኑ ሁለተኛ ላይ እቴጌ መነንን እናገኛለን። ውባንቺ ቢሻው ሶስተኛ ደረጃ፣ በአራተኛ ደረጃ የመለስ ዜናዊ ባለቤት አዜብ መስፍን ናቸው። አምስተኛዋ ሮማን ተስፋዬ፣ ስድስተኛዋ ዝናሽ ታዬ ናቸው። በመጨረሻም ለጥያቄያችን አጭሩን የስልጣን ቆይታ ያደረጉት ማናቸው ለሚለው መልስ ስናኖር በሀገራችን ታሪክ ከራስ አበበ አረጋኝ በመቀጠል 3 ቀን ብቻ የስልጣን ቀን ያላቸው እምሩ ኃይለ ሥላሴ ናቸው። ምስኪን ያሳዝናሉ። የስልጣን ወንበርን ሳያሞቁ ሳያጣጥሙ ውሃ በላቸው። እኛም ስሜቱን በሙዚቃ እንዲህ ብለን ገለጽን። የዛሬውን እንደወደዳችሁት ጥርጥር የለንም። በሌላ እስክንመለስ ቸር በአማን ቆዩልን። ኢሳም ሚዲያን ምርጫችሁ ስላደረጋችሁ ከልብ ከልብ እናመሰግናለን። Bye bye። ኢሳም ሚዲያ አማን ሰንብቱልን።